በአሁን ሰዓት 11 ሀገራት በቀይ ባህር ዳርቻ ላይ ጠመንጃ፣ ታንክና ጀታቸውን ወድረዋል። ወታደሮቻቸው ኮሽታን እንኳን ይቆጣጠራሉ። ለ24 ሰዓታት እንቅልፍ የለም። ታላቅ የኃይል ሽኩቻ ምህዋር ቀይ ባህር ነው። ኢትዮጵያ በሰሜኑ ክፍሏ ጦርነት ስታካሄድና የህወሓት ጦር ደብረ ብርሃን ደርሷል ሲባል የአሜሪካ ወታደሮች ጣልቃ እንገባለን የሚል ዛቻ ያሰሙት በዚሁ ቀይ ባህር ላይ ያሰማሩትንና ጅቡቲ ላይ ያቋቋሙትን ሰራዊት በመተማመን ነበረ። ግብጽ ኢትዮጵያን ለመውጋት ሌት ተቀን ስታስብ በቅርበት ለመደባደብ እንዲመቻት ሶማሊያ ላይ ወታደሮቿን በማሰማራት ነው። ቻይና ለማንም ሳትወግን የጦር መሳሪያ ንግዷን ለማጧጧፍ በዚሁ ቀጠና የሰደረቻቸው እሳት የላሱ የጦር ኃይሎቿን ክንደ ብርቱነት በመተማመን መሆኑ እሙን ነው። በማንኛውም የቀጠናው ሀገራት ጉዳይ ጣልቃ በመግባት ጉልበታቸውን ለመጠቀምና እርስ በራስ ትከሻ መለካካትን ያለሙ ሀያላንም ይህንን ውሃ ብቻ ያልሆነ ተአምረኛ ባህር ይጠቀሙታል። ቀይ ባህር ውሃ ብቻ ሳይሆን ፖለቲካ፣ ሀብት፣ ነዳጅ፣ ማዕድን፣ ንግድ፣ ገዘፍ ሲልም ዓለም ለሚለው ስርዓት አቻ መሆን የሚችል ነው። ኢትዮጵያም ዓይንና ትኩረት መሳቧ ሲጠነክር ከውስጥ ሽኩቻዎች የተረፈ ጉልበቷን ተጠቅማ ይህ ባህር ይገባኛል ስትል አውጃለች። በአንድ ወቅት ግን ቀይ ባህር ጥቅም አልባ ነው፣ አልፈልገውም ብላ ነበረ። ለምን? የዛሬ ጥንቅራችን ትኩረት ሲሆን ለምንና እንዴት ተፈላጊ እንደሆነ አንስተን በገዛ ፈቃዷ ፈጽሞ ከዚህ ባህር ጥቅም አልፈልግም ብላ የተወችው ኢትዮጵያን እስከ ዛሬይቱ የጦርነት አውድማ እስራኤል የሚዘልቅ ትንታኔ ይዘናል። ድፍን ዓለም ጠላትም ወዳጅም አይኑን ወደ ምስራቁ የአፍሪካ ክፍል ተክሏል። ቀድሞ ይህንን ጉዳይ ትኩረታቸው አድርገው የነበሩት እንደ አሜሪካና ቻይና ያሉ ሀያላን የነበረ ሲሆን አሁን ግን የአፍሪካ ቀንድ ለአዳዲስ ተወዳዳሪዎች ወሳኝ የፉክክር ሜዳ ሆኗል። ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ፣ ቱርክ፣ ኳታር፣ ኢራንና ግብጽ በአፍሪካ ቀንድ ጥቅሞቻቸውን ለማስጠበቅ እየተንቀሳቀሱ ያሉ ዋና ዋና ቀጠናዊ ተዋናዮች ናቸው። 2250 ኪሎ ሜትር የሚሸፍነው የቀይ ባህር ኮሪደር ሜዲትራኒያን ባህርንና ህንድ ውቅያኖስን አልፎ ወደ እስያ የሚለየው ቁልፍ የውሃ መስመር ሲሆን በየዓመቱ በቢሊዮኖች የሚቆጠር የንግድ እንቅስቃሴ ይከናወንበታል። ከ10% በላይ የሚሆነው የዓለም ንግድ በየዓመቱ በቀይ ባህር በኩል ያልፋል። የንግድ መስመሮቹ በዓለም ላይ ካሉት 10 እጅግ ስትራቴጂካዊ የውሃ መንገዶች ሁለቱን ማለትም በባህሩ ደቡባዊ መግቢያ የሚገኘውን ባቤል መንዴብ እና በሰሜን ግብጽ የሚገኘውን ስዊዝ ካናልን ያቋርጣሉ። የቀይ ባህር አካባቢ በዘይትና በከበሩ ማዕድናትም የበለጸገ ነው። በቀይ ባህር ጠረፎች 10 ትላልቅና ስራ የሚበዛባቸው ወደቦች አሉ። የጂዳ ወደብ አንዱ ሲሆን በዓመት ወደ 52 ሚሊዮን ቶን ጭነት፣ 4 ሚሊዮን ኮንቴነሮችንና 275,700 መንገደኞችን ያጓጉዛል። በፖርት ሱዳን 8.6 ሚሊዮን ቶን ጭነትና 431 ሺህ ኮንቴነሮች ይጓጓዛሉ። ሌላው ቀይ ባህር ላይ የሚገኝ ወደብ የጅቡቲ ወደብ ሲሆን ከ5.8 ሚሊዮን ቶን በላይ ጭነትና 293 ሺህ ኮንቴነሮች በዓመት ይተላለፉበታል። በምጽዋ ወደብ ደግሞ በዓመት 826 ሺህ ቶን ጭነት ያልፋል። ሌላኛው የሳውዲ አረቢያ ንብረት የሆነው ያምቡ የንግድ ወደብ 1.8 ኪሎ ሜትር ርዝመት ያለው ሲሆን በዓመት 13.5 ሚሊዮን ቶን ጭነት የሚያስተናግዱ 12 ማረፊያዎችና 1500 መንገደኞችን ማስተናገድ የሚችል ልዩ የመንገደኞች ተርሚናል አለው። የግብጽ ንብረት የሆነው ሳፋጋ ወደብ 100 ሺህ ቶን የመጫን አቅም ያለው በዓመት ወደ 742 መርከቦችን በማስተናገድ ከ3.8 ሚሊዮን ቶን በላይ ጭነትና ከ876 ሺህ በላይ መንገደኞችን ያስተናግዳል። የእስራኤሉ ኢላት ወደብ 2.1 ሚሊዮን ቶን ደረቅ ጭነት፣ 70 ሺህ መኪኖችና 50 ሺህ ኮንቴይነሮችን በዓመት ያስተላልፋል። ሆዴዳ ወደብ የየመን ንብረት ነው። 1 ሚሊዮን ቶን የፔትሮሊየም ምርቶችን ጨምሮ 5.7 ሚሊዮን ቶን ጭነት ያስተናግዳል። የኤርትራው አሰብ ወደብ 1.2 ሚሊዮን ቶን ደረቅ ጭነት፣ 32 ሺህ ኮንቴይነሮችንና 1.3 ሚሊዮን ቶን ፈሳሽ ጭነት ይተላለፉበታል። የየመኑ ኤደን ወደብ በዓመት 2000 መርከቦችን የማስተናገድ አቅም ያለው ሲሆን 15.6 ሚሊዮን ቶን ጭነት፣ 380 ሺህ ኮንቴይነሮችን በዚህ ያስተናግዳል። የባህር በርን የተመለከቱ ዓለም አቀፍ ሕጎች። የተባበሩት መንግስታት ድርጅት የባህር ሕግ አንቀጽ 69 ከንዑስ አንቀጽ 1 እስከ 5 የባህር በር የሌላቸው ሀገራት በአካባቢያቸው ካለው ባህር እኩል የመጠቀም መብት እንዳላቸው ይደነግጋል። ይህም አሳ ማጥመድንና በባህር ውስጥ ያሉ የተፈጥሮ ሀብቶችን ፍለጋን ጨምሮ ሌሎችን ከባህር ተፈጥሮ ሀብት ጋር የተያያዙ ሀብቶች ተጠቃሚነት መብትን ያካትታል። የዚሁ ሕግ አንቀጽ 125 ንዑስ አንቀጽ 1 እንደሚያመላክተው ደግሞ የባህር በር የሌላቸው ሀገራት በአካባቢያቸው ያለውን ባህር የመጠቀምና የመሸጋገር ዓለም አቀፍ መብት አላቸው። ይህ መብት የባህር በር በሌለው ሀገር፣ የባህር በር ባለቤት በሆነው ሀገርና በቀጠናው መካከል በሚደረግ ስምምነት ሊፈጸም እንደሚገባ በዚሁ አንቀጽ ንዑስ አንቀጽ 2 ላይ ተመላክቷል። አንቀጽ 27 ንዑስ አንቀጽ 1 ላይ ደግሞ እነኚህ የባህር በር የሌላቸው ሀገራት በስምምነት ከተደረገ የተለየ የአገልግሎት ክፍያ ከሌለ በስተቀር በተገለገሉበት ባህር ምንም አይነት የትራፊክ ታክስ ወይንም ሌላ ክፍያ እንደማይጠየቁ ይደነግጋል። የቀድሞ የአፍሪካ አንድነት ድርጅት በምስረታ ቻርተሩ መግቢያ ላይ በባህር ሕግ ጉዳዮች ላይ ባሰፈረው ሀተታ የአፍሪካ ሀገራት የባህር በር ያላቸውን ጨምሮ ከባህር ሊያገኙት የሚገባቸውን ጥቅም እያገኙ እንዳልሆነ ጠቅሶ የባህር በር የሌላቸው ሀገራት ከባህር የመጠቀም መብታቸው ሊጠበቅ እንደሚገባና ይህም ከዓለም አቀፍ መርህ አንጻር ሊታይ እንደሚገባ ይደነግጋል። ኢትዮጵያና የባህር በር ታሪካዊ ዳራ። የጎን ስፋቱ ከ50 እስከ 60 ኪሎ ሜትር የማይበልጠው እና ከመርሳ ፋጡማ ተነስቶ የትግራይንና አፋርን ምድር እየታከከ ቁልቁል እስከ ራስ ዱራሜስ የሚወርደውን ቀጭን መሬት ያየ ሁሉ የኢጣሊያ ቅኝ ገዢዎች ኢትዮጵያን ወደ ቀይ ባህር የሚያስወጣ መሬት እንዳይኖራት ሆን ብለው ያጠሩት አጥር መሆኑን ይረዳል። ኢትዮጵያ ይህንን አጥር አፍርሳ ኤርትራን ለመቀላቀል ለተባበሩት መንግስታት ድርጅት ጉባኤ ጥያቄ ባቀረበችበትና ሙግት ባካሄደችበት የዲፕሎማሲ ዘመቻ ወቅት የባህር በር እንድታገኝ የሚያስችል መሬት ተፈቅዶላት እንደነበር ዶክተር ያዕቆብ ኃይለማርያም አሰብ የማን ናት? የኢትዮጵያ የባህር በር ጥያቄ በሚለው መጽሐፋቸው ጠቁመዋል።
ባለፉት 10 ዓመታት በኮንስትራክሽን ዘርፍ ብዙ ልምድ ያካበትን ሲሆን ወደ ሰባት የሚሆኑ ሳይቶች ሰርተን አስረክበናል። አሁን ደግሞ በአዲሷ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ከኢኖቬሽን ሚኒስቴር ፊት ለፊት አዲስ ፕሮጀክት ይዘንሎ ስንመጣ በታላቅ ደስታ ነው። ለመኖሪያም ብሎም ለኢንቨስትመንት ቢፈልጉ እጅግ የሚያተርፉበት ነው። ከስቱዲዮ እስከ ባለሶስት መኝታ የተለያየ ካሬ አማራጮች ያለን ሲሆን ቅድመ ክፍያ 10% ብቻ በመክፈል ቀሪውን በ18 ዙር እስከ 3 ዓመት ቀስ እያሉ የሚከፍሉበት አጋጣሚ ነው። በተጨማሪ በአያት ፈረስ ቤት፣ በኃይሌ ጋርመንትና በሶማሌ ተራ መኖሪያ ቤቶችን ለሽያጭ አቅርበናል። ምን ይሄ ብቻ! በፒያሳ አድዋ 00 ፊት ለፊት የንግድ ሱቆች ከ3.9 ሚሊዮን ጠቅላላ ዋጋ፣ ቅድመ ክፍያ ደግሞ ከ900 ሺህ ብር ጀምሮ እየሸጥን እንገኛለን። ይህ እድል እንዳያመልጦት። ለበለጠ መረጃ በ098884 9528 እና በ098885 9027 ፈጥነው ይደውሉ።
የኢትዮጵያ የወቅቱ ጥያቄ መላዋን ኤርትራ ከኢትዮጵያ ማዋሃድ ስለነበር የተሰጣትን የባህር በር የማግኘት አማራጭ አልተቀበለችውም ነበረም። ክርክሩና የዲፕሎማሲው ዘመቻ ፍሬ አፍርቶ ኤርትራ ከኢትዮጵያ ጋር በፌዴሬሽን እንድትቀላቀል ተወስኖ ኢትዮጵያም ዳግም የባህር ጠረፍ ባለቤት ሆና ነበረ። በወቅቱ የነበሩት መንግስታት በፌዴሬሽኑ አያያዝ ላይ በተከታታይ በፈጸሟቸው ስህተቶች ፌዴሬሽኑ ፈርሶ በተካሄደው ጦርነት ብዙ ደም ፈሶ ኤርትራ ነጻ ሀገር እንድትሆን በተፈቀደበት ወቅትም ኢትዮጵያ ህጋዊ የባህር በር ባለቤትነቷን እንዳታቀርብ በወቅቱ የነበሩት መሪዎቿ ተቃውመው ባዶ እጇን አስቀርተዋታል። በቀይ ባህር አካባቢ እየተደረጉ ያሉ እንቅስቃሴዎችና ቀጣይ የአካባቢው ዕጣ ፈንታ። አሜሪካና ቻይናን ጨምሮ በርካታ ሀገራት በቀይ ባህር አካባቢ የሚደረጉ እንቅስቃሴዎችን በትኩረት ከመከታተል አልፈው የጦር ሰፈሮቻቸውን አቋቁመው በአካባቢው ያላቸውን ዓለም አቀፍ ጥቅም ለማስጠበቅ ከፍተኛ መዋለ ንዋይ እያፈሰሱ ነው። እነኚህ ሀገራት አድማስ ተሻግረው እዚህ ሲገኙ ዓለም አቀፍ ሕጎችን በመጥቀስና በአካባቢው ያለው ያልተረጋጋ የፖለቲካ ሁኔታ በዓለም ላይ ሊፈጥር ይችላል ያሉትን ቀውስ ምክንያት በመስጠት ነው። በተባበሩት መንግስታት ድርጅት ግምት መሰረት በቀይ ባህር ዙሪያ ያለው የህዝብ ብዛት እንደ አውሮፓ አቆጣጠር 2050 ላይ 343 ሚሊዮን ይደርሳል። አውሮፓን ከመካከለኛው ምስራቅና ከሩቅ ምስራቅ ጋር የሚያገናኘው የቀይ ባህርና 1000 ኪሎ ሜትር ርዝመት ያለው የባህሩ ክፍል ሰላሙ እንዲጠበቅ የአካባቢው ሀገራትን ተሳትፎ ይፈልጋል። በአሜሪካ ውጭ ጉዳይ መስሪያ ቤት ለ24 ዓመታት ያገለገሉትና በአሁኑ ጊዜ ዋሽንግተን ዲሲ በሚገኘው የአረብ ማዕከል ተባባሪ ባልደረባ የሆኑት ቻርለስ ዱኔ እንደሚሉት ቀይ ባህር ወሳኝ የኢኮኖሚ የደም ቧንቧ ሲሆን ተፈላጊነቱ በመጪዎቹ ዓመታትም ከዚህ በላይ እየጨመረ ሊሄድ ይችላል።
ይችላል። በጂኦፖለቲካዊ አገላለጽ ምናልባት ከአሜሪካና አውሮፓ ፖሊሲ አውጪዎች ነባራዊ የመካከለኛው ምስራቅ ትኩረት የበለጠ የተዋሃደ የፖሊሲ ትኩረት ሊሰጠው የሚገባ ሆኖ መታየት አለበት ይላሉ። በአካባቢው ያለው የአፍሪካ ክፍል በመሰረተ ልማት እጥረትና በምጣኔ ሀብት እድገት ኋላ ቀር ቢሆንም፣ የቀጠናው አቅም እያደገና የሕዝብ ቁጥሩ እየጨመረ ሲመጣ በቀይ ባህር አካባቢ ፖለቲካዊ፣ ኢኮኖሚያዊና ወታደራዊ ፍላጎት፣ የትጥቅ ግጭቶችና የፖለቲካ አለመረጋጋቶች እየሰፉ እንደሚሄዱ ተንታኞች ይገልጻሉ። እነኚህን ዓለም አቀፍ ነባራዊና መጻኢ ሁኔታዎች በመተንተን በዚህ በቀይ ባህር አካባቢ የሚያንዣብቡ ሀገራት ግን በአፍሪካ ቀንድ ስትራቴጂካዊ አቀማመጥ ላይ የምትገኘውንና አካባቢውን አስተሳስሮ ለመያዝ ትልቅ ሚና እየተጫወተች ያለችውን ኢትዮጵያን ይዘነጋሉ። በየወቅቱ የተቀያየረው የኢትዮጵያ አመራር ዳተኝነትና በጉዳዩ ላይ የሚነሱ ጥያቄዎችን ማዳፈን ዋነኛው ምክንያት ነው። ሀገራትም ይህን የኢትዮጵያን መዘናጋት በመጠቀም በአካባቢው ላይ የተለያዩ ጥምረቶችን እየፈጠሩ ይገኛሉ። ለአብነትም በሳውዲ አረቢያ አስተባባሪነት የተመሰረተው The Red Sea Forum ወይም Alliance የሚጠቀስ ነው። ስምንት ሀገራትን ያቀፈውና እንደ አውሮፓ አቆጣጠር በጥር ወር 2020 በሳውዲ አረቢያ አንቀሳቃሽነት የተመሰረተው The Red Sea Forum ወይም Alliance ሲቋቋም ኢትዮጵያና ሌሎች የጉዳዩን ባለቤቶች ማግለሉ ፍትሐዊ ካለመሆኑም በላይ የጥምረቱን ውጤታማነት ጥርጣሬ ውስጥ ያስገባ እንደሆነ ይገለጻል። ዛሬ የኢትዮጵያ ሕዝብ ከ100 ሚሊዮን በላይ ሲሆን ይህም በዓለም የባህር በር ከሌላቸው ሀገሮች ከፍተኛ የሕዝብ ብዛት ያላት ሀገር ያደርጋታል። በአፍሪካ ኢትዮጵያን ጨምሮ 17 ሀገሮች የባህር በር የሌላቸው ሲሆን በእነኚህ ሀገራት ከሚኖረው አጠቃላይ ሕዝብ አንድ ሶስተኛው የሚገኘው በኢትዮጵያ ነው። ይህ ሁኔታ ደግሞ በቀጣይ በአካባቢው ላይ የሚፈጥረው ተጽዕኖ ቀላል ባለመሆኑ ኢትዮጵያን ያካተተ የጋራ ተጠቃሚነት ላይ መስራት ምንም ምርጫ የሌለው ጉዳይ ነው። ኢትዮጵያ የባህር በር የምታገኝባቸው ሕጋዊ መሰረቶች ዓለም አቀፍ ሕጎችና የአፍሪካ ሕብረት ድንጋጌዎች ኢትዮጵያንም የሚመለከቱ ናቸው። ኢትዮጵያ የምትገኝበት ልዩ የኢኮኖሚ ዞን የአፍሪካ ቀንድ ሲሆን ይህም የጅቡቲ፣ የኤርትራና የሶማሊያ የባህር ዳርቻን ያጠቃልላል። በሱዳንና በኬንያ በኩል ያለው መስመርም ሌላው የባህር በርን ለመጠቀም የሚያስችላት አማራጭ መንገድ ነው። በሌላ አነጋገር የመንግስታቱ ድርጅት በ1982 ባወጣው የባህር ሕግ አንቀጽ 69 የተጠቀሰው ድንጋጌ ከአንቀጽ 125 እስከ 132 የተገለጹት ድንጋጌዎችና አንቀጽ 148 የኢትዮጵያን የባህር መውጫ መብት የሚመለከቱ ናቸው። በ1900፣ በ1902 እና በ1908 በኢትዮጵያ መንግስትና የኤርትራ ቅኝ ገዢ በነበረችው ጣሊያን መካከል የተደረጉት ስምምነቶችና የቀድሞ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት በ1964 የቅኝ ግዛት ውሎችን ማጽናቱ ለኢትዮጵያ የባህር መውጫ መጥፋት ዋና ዋና ምክንያቶች እንደሆኑ የዓለም አቀፍ ግንኙነትና የዲፕሎማሲ መምህሩ ዳምጠው ተሰማ International Law and Ethiopia's Right Access to the Sea Outlet በሚለው ጥናታዊ ጽሑፋቸው ጠቅሰዋል። ምሁራን እነኚህ ስምምነቶች ቢኖሩም በሌላኛው ወገን በመጣሳቸው ሕጋዊ ተፈጻሚነት እንደሌላቸው በማስረጃ አስደግፈው አስቀምጠዋል። ተመራማሪው ስምምነቶቹ ሕጋዊነት የሚያጡባቸውን መሰረቶችም ሲጠቅሱ ጣሊያን እንደ አውሮፓ አቆጣጠር በ1935 ኢትዮጵያን ዳግም ስትወር የመጀመሪያውን ስምምነት መጣሷን ይገልጻሉ። በዚህ ረገድ የቪየና የስምምነት ሕግ አንቀጽ 60 ንዑስ አንቀጽ 1 የሁለትዮሽ ውል በአንደኛው አካል መጣስ ሌላው አካል ለውሉ እንዳይገዛና ውሉን የጣሰውን አካል የመክሰስ መብት ይሰጠዋል። በዚህ መሰረት የ1900፣ የ1902 እና የ1903 ስምምነቶች በሌላ አካል ስለተጣሱ ተፈጻሚነት እንደሌላቸው ኢትዮጵያ ትከራከራለች። ይህም ደግሞ የአልጀርሱን ስምምነት ዋጋ ያሳጠዋል። ሁለቱ የተባበሩት መንግስታት ድርጅት የ1950ዎቹ ምክር ሀሳብና የኢትዮጵያና የኤርትራ ዳግም በኮንፌዴሬሽን መዋሃድ ኢትዮጵያን የባህር በር የማግኘት መብት ለመጠየቅ መሰረት ሊሆን የሚችል ስምምነት ተደርጎ ሊወሰድ ይችላል። እንደዚህ አይነቶቹ ተጨባጭ እውነታዎችና የዓለም አቀፍ የሕግ ድንጋጌዎች የአልጀርሱ ስምምነት ሕጋዊ መሰረት እንደገና እንዲገመገም ጥያቄ እንደሚያስነሳ ጠቁመዋል። ከ6 ዓመታት በፊት ኢትዮጵያ ውስጥ ለውጥ ሲመጣ በቅድሚያ ከተሰሩት ስራዎች ውስጥ አንዱ የባህር ኃይል መመስረት ነበረ። ከፈረንሳይ እስከ ዱባይ ለባህር ኃይል ስልጠና ድጋፍ በማፈላለግ የባህር ኃይልን እንደገና ያደራጀችው ኢትዮጵያ ከ27 ዓመታት በኋላ ለመጀመሪያ ጊዜ የባህር ኃይል አድሚራል በመሾም ኃይሏን አጠናክራለች። ኢትዮጵያ የምታምነው የባህር በርም ሆነ የቀይ ባህር ጉዳይ ከኤርትራም፣ ከጅቡቲም፣ ከሶማሊያም፣ ከሱዳንም የገዘፈ የዓለም አቀፍ ጂኦፖለቲካልና የፖለቲካል ኢኮኖሚ ጉዳይ መሆኑን ነው። ዶክተር ያዕቆብ ኃይለማርያም እንደጠቀሱት ኢትዮጵያ የባህር በር የምታገኝባቸው ነባራዊ ሁኔታዎች የሚከተሉት ናቸው። የዓለም አቀፍ ሕጎችን በመጠቀም በቅርቧ የሚገኘውን የባህር በር የማግኘት መብቷን ማስከበር፣ ኢትዮጵያ የባህር በር እንደምትፈልገው ሁሉ የባህር በር ያላቸው የአካባቢው ሀገራት የእርሻ መሬትና ሌሎች የሚያስፈልጓቸው ነገሮችም ስላሉ እነኚህን በመለዋወጥ ሰጥቶ የመቀበል መርህን ተግባራዊ በማድረግ ሀገራቱ ወደቦቹን እኩል በማልማት የሚጠቀሙባቸውን ጣምራ ሉዓላዊነት በመፍጠር በጋራ መጠቀም የሚሉት ሲሆን፣ ጠቅላይ ሚኒስትር አብይ አህመድ ለፓርላማ አባላት እንደገለጹት ኢትዮጵያም ከነኚህ አማራጮች ውጭ የመሄድ ዓላማ የላትም። ሰላም ለእናንተ ይሁን።